ኢየሱስን በልተህ ወይም በኢየሱስ አምነህ ወደፊት እኮ እኔ የዘላለም ሕይወት የሚባል ላገኝ እችላለሁ ካልክ አልገባህም። የበላሁ እንጀራ ለዘላለም ሕይወት በአንተ ውስጥ የሚኖር ነው እንጂ ወደፊት ገና ለገና እንደ ዓለም ሃይማኖቶች የሆነ የዘላለም ሕይወት የሚባል ነገር የሚያስጠብቅ አይደለም። አሁን ትበላዋለህ፣ አሁን በሕይወት ትኖራለህ። እናየዋለን ሲያብራራ። ለምንድን ነው ክርስቲያን አሁን የዳነው? የበላው የሕይወት እንጀራ ስለሆነ። ምን ማለት ነው? የበላው ኢየሱስን ስለሆነ። ኢየሱስ መቼ ነው ሕይወት የሚሆነው? ወደፊት ነው? አሁን? ኢየሱስ ሕይወት ሰጣችኋለሁ ነው ያለው። እኔ ሕይወት ነኝ ነው። እኔ ሕይወት ነኝ አለ። ስለዚህ ምን ይላል? ልጁ ያለው ሕይወት አለው። እንዴት? ይህ የዘላለም ሕይወት የምንለው አለ ዮሐንስ በልጁ ውስጥ እንዳለ የአብ ምስክሩ ይህ ነው። ይህንን ምስክርነት የማይቀበል ደግሞ እግዚአብሔርን ውሸተኛ ያደርገዋልና። ምንድን ነው ምስክሩ? እግዚአብሔርም ስለ ልጁ የመሰከረው ምስክርነት ይህ ነው፣ የዘላለም ሕይወት በልጁ ውስጥ እንዳለ። ስለዚህ ልጆቼ ሆይ የዘላለም ሕይወት አሁን እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ። ልጁ ያለው ሕይወት አለው። ጌታን ተቀብያለሁ፣ ግን የዘላለምን ሕይወት እንግዲህ ወደፊት እግዚአብሔር ያውቃል ካልክ ክርስቲያን ከሆንክ ክርስቲያን ነህ። ክርስቲያን ከሆንክ በክርስቶስ ነህ። ክርስቶስ በአንተ ውስጥ አለ። በክርስቶስ ኢየሱስ ላሉት ወደፊት ኩነኔ የለባቸውም አይደል? መቼ ነው? አሁን ኩነኔ የለባቸው። የመዳን ቀን መቼ ነው? ወደፊት ነው አይደል? የመዳን ቀን ዛሬ ነው ይላል። ዛሬማ እስከ ማታ ሰዓት አለ ማለት ነው። አሁን ሳልድን ቆይ ቆይና 11 ሰዓት ላይ ጌታ ሆይ እንደሱ አይደለም። የመዳን ቀን መቼ ነው? አሁን። ምንድን ነው? ጌታን ስቀበል መቼ ድኛለሁ? አሁን ድኛለሁ። ጌታን ተቀብዬ ቁጭ ብዬ የምጠብቅ ከሆነ ልሳን የሚናገር ሂንዱ ከሆንክ አለቀልህ። ልሳን የሚናገር ቡዲስት ልትሆን ነው፣ ሂንዱ ልትሆን ነው ማለት ነው። ድነሃል? አላውቅም። ህይወት አሁን አለ። መጨረሻ እናቴ መጨረሻ ቀን የሚታወቀው ሆ ዛሬ ማን ያውቃል ካልክ እንግዳ ሃይማኖት ውስጥ ነው ያለው። እንግዳ ነገር ውስጥ ነው ያለው። አስፈሪ ቦታ ላይ ነው ያለው። በጣም አስፈሪ ቦታ ላይ ነው ያለው። መንፈስ ዓለም ላይ ሆነ ያንተን ቦታ ማየት ያስፈራል። ድቅድቅ ባለ መንፈሳዊ darkness ጨለማ ውስጥ ቆመሃል። ኢየሱስ ግን ጋውታማ ቡድሃ አይደለም። ኢየሱስ ግን ኮንፊሽየስ አይደለም። ኢየሱስ አንድ ትልቅ አስተማሪ ምናምን ነቢይ ትልቅ ነገር እንደዛ። ኢየሱስ ራሱ የህይወት እንጀራ ነው። እርሱን ከበላህ ለዘላለም በሕይወት ትኖራለህ። መጽሐፍ ምን ይላል? እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። አሁን ስለ የዘላለም ሕይወትን ከምን ጋር ነው? የህይወት እንጀራ የሚል ነው ትምህርታችን። እስካሁን የህይወት እንጀራ ራሱን እያብራራ ነው። እንዴት እንደምንበላው እየነገረን ነው። የህይወት እንጀራ እኔ ነኝ። አባቶቻችሁ በጥርስ የሚበላ ነገር፣ በጥርስ የሚበላ ነገር ያዙልኝ። አባቶቻችሁ በምድረ በዳ መና በሉ። በምናቸው? አቤት በእምነት ነው። በጥርስ ምንም በጥርስ የሚበላ ነገር ህይወት አይሰጥም። የጌታ እራትም በጥርስ ነው። ጽዋውንም እንጠጣዋለን። በበላችሁት ጊዜ ነው የሚለው፣ በጠጣችሁ ጊዜ፣ ሁል ጊዜ ጌታ እስኪመጣ ነው የምንቆርሰው። ይሄ ግን አንዴ የበላው ለዘላለም አይራብም። አንዴ የጠጣው ለዘላለም፣ ወደ እርሱ የመጣ በልቶታል፣ በእርሱ የሚያምን ጠጥቶታል። አሁንም እየመለሰ እየነገረን ነው። መንፈሳዊ ነገር በእኔ የሚያምን ነው እያልኳችሁ ያለሁት። በመስቀሉ ስራ እመኑ። ስጋዬን መስቀል ላይ እንደምሰጣችሁ፣ ደሜን መስቀል ላይ እንደማፈስላችሁ፣ ያንን ስጋዬን ያልበላ ያንን ደሜን ያልጠጣ ሰው በራሱ ሕይወት የለው። የጌታ እራትን ሲሰጠን ግን እንደዛ አይደለም ያለው። ይሄን ካልበላችሁ ለዘላለም አትኖሩም አላለም። ምንድን ያለው? የጌታ እራትን ሲሰጥ ይህ ስለ እናንተ የሚሰጠው ስጋዬ ነው፣ ይህንን ለመታሰቢያዬ አድርጉት አለ። ያ አንዴ የበላነውንና አንዴ ለዘላለም የዳንበትን ቅዱስ ስጋ በየትኛው እናስባለን? በጌታ ገበታ ላይ በተቀመጠ እንጀራ እናስበዋለን። ያንን አንዴ ጠጥተን የዳንበትን የኪዳን ደም በምን እናስባለን? በዚህ በጌታ ገበታ ላይ በተቀመጠ ቅዱስ ጽዋ፣ ቅዱስ ራት እናስባለን። ይሄን ቂጣን ኦሆሆሆ ከሰማይ የወረደው ራሱ ነው፣ የዮሐንስ ስድስቱ እንጀራ ይሄኛው ነው እያልክ ካወራህ ታምታታለህ። ግፍም ይመስለኛል። በክርስቶስ ቤዛነት በተሰቀለው መሲህ በስቃዩ በመከራው ላይ ግፍ መፈጸም ነው። Oh my God! አባቶቻችሁ በምድረ በዳ መና በሉ። በምናቸው? ውጤት ሞቱም። ሰው ከእርሱ በልቶ እንዳይሞት። ወይኔ ስወደው ይሄን ጥቅስ።
አፍሬ ነው። Charismatic ነህ ትሉኛላችሁ። በዚህ ሮጬ በዛ ብመጣ ከዚህ በኋላ የዓለም ሕዝብ ቢነሳብኝ፣ የኢትዮጵያ ሕዝብ ቢጠላኝ፣ ጠላት መጥቶ ለሁለት ቢሰነጥቀኝ፣ እንደነ ጴጥሮስ ዘቅዝቆ ቢሰቅለኝ፣ ጥቅስ አምጣ እንዳትሉኝ ደግሞ በቃ ዋናው ተዘቅዝቆ ይሰቀለው። በቃ እንደ ጳውሎስ አንገቴ በሰይፍ ቢቀላ፣ እንደ ቀደሙ ሰማዕታት በአንበሳ ተቀርድጄ ብበላ፣ ከዚህ በኋላ ይሄ ዋስትና አለኝ፣ ይሄን አረጋግጫለሁ። መኖር ምንድን ነው? መኖር ምንድን ነው? መኖር ምንድን ነው? ተርቱሊያን የሚባል የቤተ ክርስቲያን አባት አለ። ትምህርተ ሥላሴን ለመጀመሪያ ጊዜ በደንብ አድርጎ አጠናቅቆ ያብራራ ሰው እና ያ አባት ያ ጀግና በገበያ ውስጥ ሲሄድ አንዳንድ ክርስቲያኖች ጣዖት ሲሸጡ አየ። ያን ጊዜ ጣዖት ከቤት እያመረትክ እንደ እንጨት ስራ እንደ ድንጋይ ስራ እያመረትክ ትሸጣለህ። እና ገበያ ውስጥ ሲሄድ ክርስቲያኖች ናቸው፣ እንደ ሌላው ሰው ቆመው ጣዖት ይሸጣሉ። እናንተ ክርስቲያኖች ናችሁ፣ ስለምንድን ነው ጣዖት የምትሸጡታል? ምን እናርግ? ለመኖር ብለን ነው። ምን እንብላ? ለመኖር ብለን ነው። ጠርጠሉስ ምን እንዳለ ታውቃላችሁ? መኖር ግዴታ ነው እንዲህ አለ። የግድ መኖር አለባችሁ እንዲህ አለ። You are Christian፣ የግድ መኖር አለብን እንዲህ አለ። ይሄኛው ነገር ጋር ከአብ ሰምተህ የተማርክ ሰውዬ ከሆንክ እንደማንም ሰው እንሞክራለን፣ እንሰራለን፣ እንማራለን፣ እንለፋለን፣ እንጠራለን። ከተጠራን ግን ዥው ነው። ምንድን ነው ጣጣው? ምንድን ነው? ከዚህ አፈር ጋር ነው የምንጋፋው። አዋራው ከራስ ፀጉሩ እስከ እግር ጥፍርን የሚበላው ምንድን ነው? ሰው ከእርሱ በልቶ እንዳይሞት ከሰማይ መቼ ወረደ? የጌታ እራት ያን ያልተሰጠም። ልብ በል። የጌታ እራት ጌታ ሊሞት ሲል ቆይቶ ነው። አንድ ቀን ለመስቀል ሲቀረው በዚያች ምሽት የፋሲካ ምሽት፣ ይሄ እኮ ዮሐንስ 6 ላይ ነው የኢየሱስ የአገልግሎቱ መሃል። የጌታ እራት መች ተሰጠ? መቼ ወረደ ነው ይሄ? ከሰማይ አሁን የወረደ እንጀራ ይህ ነው። ሰው ከእርሱ በልቶ፣ ከእርሱ የሚለው ለቂጣ ይመስላችኋል ወይስ ለሰውነት? ኧረ ግልጥ ነው። ሰው ከእርሱ በልቶችን ስለፈለኳል ከእርሱ በልቶ እንዳይሞት ማን ነው የሚበላው? ሰው፣ እኔ፣ አንተ፣ አንቺ። ከእርሱ በልቶ ምን እንዳይል እንዳይሞት። እስቲ ከዚህ እንጀራ በልቻለሁና በሉ አልሞትም። አሁን እንደዚህ ሲባል ምን አትሞትም? አዎ አብርሃም ይስሐቅ ያዕቆብም ሞተዋል። እንኳን አንተ ኢየሱስንም ምን ትለዋለህ? እኔን በልቶ ሰው አይሞትም ትላለህ እንዴ? አንደኛ እንዴት ነው ምን በላህ? ሁለተኛ ደግሞ በአንተ የሚያምን ሰው አይሞትም የምትለው ሰው ምን አይነት ሰው ነህ? አባቶቹ እንኳን ሞተዋል። ሰው ከእርሱ በልቶ እንዳይሞት ከየት የወረደ? ከሰማይ። መቼ የወረደ? አሁን የወረደ እንጀራ ይህ ነው። ያኔ ጌታ እራት አልተሰጠም። ይሄኛው እንጀራ ግን በዛ ሰዓት የወረደ እንጀራ ነው። ቁጥር 51 ከሰማይ የወረደ ይህን እንጀራ ይዙት። ሌላ ስም ትላንት የእግዚአብሔር እንጀራ ተብሏል። ከሰማይ የወረደ የሕይወት እንጀራ ተብሏል። የሕይወት እንጀራ ተብሏል። አሁን ደግሞ ሌላ ስም ሰጠው። ቁጥር 51 ከሰማይ የወረደ ሕያው እንጀራ እኔ ነኝ። ምን አይነት እንጀራ? በእናታችሁ ይህን ያዙልኝ። I am ምን the living bread። አቤት ምን ሕያው እንጀራ። ሕያው የግዕዝ ቃል ነው በአማርኛ። ሕይወት ያለው እንጀራ እኔ ነኝ። ምን ያለው እንጀራ? ሕይወት ያለው እንጀራ the living bread። Bread ነው ግን ሕይወት አለው። ያ ሕይወት የሚጠፋ ሕይወት ይመስላችኋል? ሕይወት ያለው እንጀራ ነው ኢየሱስ። ያ ሕይወት ያለው እንጀራ የሚጠፋ ነው? ባጭሩ ኢየሱስ ይጠፋል? የእግዚአብሔር ልጅ ይጠፋል? Okay፣ ዓላማው ምንድን ነው? ይሄ የማይጠፋ ሕይወት ያለውን እንጀራ ነው የምትበሉት። በምን? በእምነት። እሱን ከበላችሁ ከሱ የተነሳ እሱ ምን ስለማይል ስለማይጠፋ የግድ በሕይወት መኖር ግዴታ ነው። ስለዚህ በእኔ የሚያምን ለዘላለም ምን አይልም አይሞትም። መናውን አኛኝ ያደረጉ ሞቱ። ሰው ከእርሱ በልቶ እንዳይሞት ማን ሰው ምን ካረገ? ከእርሱ ከበላ ምን እንዳይል እንዳይሞት።
በልተናል። ስለዚህ ምን አንልም፣ አንሞትም። ለምን? ከሰማይ አሁን የወረደ እንጀራ ይህ ነው። ማን? ከሰማይ የወረደ ሕያው እንጀራ። ጥያቄ አለኝ። የጌታ እራት ህይወት አለው የለው? አለው። ቂጣው ህይወት አለው? ኧረ በእናታችሁ ህይወት አለው የለው? ከሰማይ የወረደውስ ህይወት ያለው እንጀራ፣ the living bread። በስመ አብ፣ እግር አለው፣ እጅ አለው፣ ይሄዳል፣ ያወራል፣ ይሰብካል። እኔ ነኝ ይላል። ማነ ሲሉት እንጀራ ነኝ። የሚሄድ፣ የሚናገር፣ የሚሰብክ እኔ ነኝ የሚል እንጀራ። የጌታ እራትስ? ኧረ ዲያቆን ነው የሚያዘጋጀው። ጽዋ ነው፣ ቂጣ ነው፣ ህብስት ነው፣ ወይን ነው። ይሄኛው ግን ህይወት ያለው እንጀራ ነው። ስለዚህ ምን ይሁን? ከሰማይ የወረደ ሕያው እንጀራ ወይም ህይወት ያለው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ፣ አበላሉን አግኝተናል። አትጨነቁ። አበላሉ በጥርስ አይደለም አይደል? መና አኛኛ ረገ ይጠፋል። በጥርስ የበላ የትም አይደርስም። ወደ እርሱ የመጣ በልቶታል፣ በእርሱ የሚያምን ጠጥቶታል አይደል? ይህን part ጨርሰናል። ስለዚህ ምን ሆነ? ሰው ከዚህ እንጀራ ቢበላ፣ ለምሳሌ ማን? እኔ በሉ። በዚህ ዘመን ሰው አይታወቅም። ሰው ከዚህ እንጀራ ቢበላ ለመቼ ይኖራል? ለዘላለም ይኖራል። Congra፣ ሁላችሁም congratulation። እንኳን ደስ ያለ፣ እንኳን ደስ ያለ። እዚህ ያለ ተዋደድን አልተዋደድን፣ ተገለማመጥን አልተገለማመጥን፣ ተማማን አልተማማን፣ ተቦጫጨቅን አልተቦጫጨቅን፣ እሱ የራሳችሁ ጉዳይ ነው። ግን ከእንጀራው የተነሳ ለዘላለም ትኖራለህ፣ ግዴታ ነው። አብረን እንኖራታለን። ደግነቱ እዛ ጭቅጭቁ አይቀጥልም፣ እዛ ቡጨቃው አይቀጥልም፣ እዛ ክስክሱ አይቀጥልም። እዛ ሹመት የለ፣ ሽልማት የለሽ፣ እዛ መድረክ የለ፣ መውረድ የለ፣ እዛ ቅባቴ ምናምን ብሎ መሸወድ የለም፣ ምናምን የለም እዛ።